ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ወቅታዊና አዳዲስ መረጃዎችን ለእናንተ ለማድረስ እየተጋ ያለውን የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን ለሰዓቱ ወደ ያዝናቸው ወቅታዊ መረጃዎች አለፍን። በቅድሚያም ትራምፕ ስልጣን መረከባቸውን ተከትሎ የቻይና እና የሩሲያ ፕሬዝዳንት ለመተባበር ተስማሙ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቃለ መሐላ ፈጽመው በመሪነት ስልጣኑን ከተረከቡ በኋላ ቻይናው ፕሬዝዳንት ጂንፒንግ እና የሩሲያ ፕሬዝዳንት ቭላዲሚር ፑቲን ውይይት ማድረጋቸው ተገልጿል። የትራምፕ በዓለ ሲመትን ተከትሎ ሁለቱ መሪዎች በቪዲዮ ውይይት ካደረጉ በኋላ የሁለትዮሽ ግንኙነታቸውን ከፍ ወዳለ ደረጃ ለማድረስ መስማማታቸውን ዘግበዋል። የሁለትዮሹ ሀገራት ብሔራዊ መገናኛ ብዙኃን እንደዘገበው ፑቲን ዢን ውዱ ጓደኛዬ ሲሉ ጠርተዋቸዋል። ሩሲያና ቻይና የውጭ ጫና ሲበዛባቸው ወዳጅነታቸውን በጓደኝነት፣ በጋራ ትብብር እና መተማመን ላይ የተመሰረተ መሆኑን መሪዎቹ ተናግረዋል። ጂንፒንግ የጋራ ትብብራቸው እንዲጠናከር፣ የጋራ ፍላጎታቸውን እንዲጠበቅ እና ስትራቴጂ ግንኙነታቸው የበለጠ እንዲጠናከር ፑቲን ጠይቀዋል። ትራምፕ በቤጂንግ ላይ ቀረጥ ለመጨመር ዝተዋል። ቻይና በዢንጂያንግ ያሉትን ትራምፕ ሩሲያ ደግሞ ከፍተኛ ችግር ይጠበቅባታል ሲሉ አስፈራርተዋል። ሩሲያ በዩክሬን ጦርነት በስምምነት ካላስቆመች ችግር እንደሚጠበቅባት ትራምፕ ተናግረዋል። ፑቲን የዢ ጂንፒንግ ጋር ሲወያዩ ከዩክሬን ጋር ስምምነት የሚኖረው ዩክሬን የሩሲያ ፍላጎት ስታከብር መሆኑንም መግለጻቸውን የሩሲያ የውጭ ጉዳይ አማካሪ ዩሪ ዩሽኮቭ ተናግረዋል። ቻይና የሩሲያ በዩክሬን የተጠቀመችውን የጦር መሳሪያ ገንብታለች ብለዋል። በሁለቱ ሀገራት መካከል የሚካሄደውን ንግድ እንደ አውሮፓውያን አቆጣጠር በ2023 ወደ 240 ቢሊዮን ዶላር ከፍ ብሏል። በ2021 የነበረው 64% ጭማሪ አሳይቷል። የሩሲያ የውጭ ጉዳይ አማካሪ ዩሪ ዩሽኮቭ እንዳሉት ፑቲን እና ጂንፒንግ የጋራ ጥቅም ባስጠበቀ እና አክብሮት የተሞላበት ሁኔታ ከአሜሪካ ጋር ለመስራት ዝግጁ ናቸው። ይህ የሚሆነው ትራምፕ አስተዳደር ፍላጎት ካለው ነው ብለዋል። ሁለቱ ሀገራት መሪዎቹ ንግግር ከትራምፕ ስልጣን መያዝ ጋር የሚገናኝ እንዳልሆነ ሳይጠቅሱ አላለፉም። በቪዲዮ ውይይቱ ከአንድ ሰዓት ተኩል ገደማ የወሰደ ነው። መሪዎቹ ስለ መካከለኛው ምስራቅ፣ ደቡብ ኮሪያና ታይዋን መነጋገራቸውንም ጠቁመዋል። ዝርዝር መረጃ ሳይሰጠው የውጭ ስጋቶችን በተመለከተ ከፑቲን ጋር በመተባበር ፈቃደኛ መሆናቸውን ተናግረዋል። ጂንፒንግ ባለፈው ሳምንት ከትራምፕ ጋር በስልክ በተነጋገሩ ሲሆን ከትራምፕ ውይይታቸው በሁለት ሀገራት በጣም ጥሩ ነው ሲሉ ገልጸዋል። ስለ ንግድ፣ ቲክቶክ እና ፌንታኒል የተባለውን መድኃኒት መወያየታቸውንም ገልጸዋል። ፑቲን ገና ከትራምፕ ጋር ባይነጋገሩም ከበዓለ ሲመቱ በኋላ ትራምፕ ከሌሎች በቴሌቪዥን ቀርበው እንኳን ደስ አለዎትም ብለዋል። ቀጣይ ፑቲን የዩክሬን አላስፈላጊ ጦርነትን ካላስቆሙ አዲስ ማዕቀብ እንደሚጠበቅባቸው ትራምፕ ገለጹ። ቭላዲሚር ፑቲን የዩክሬን ጦርነትን ለማስቆም ካልቻሉ ሩሲያ ላይ ከፍተኛ ታሪፍ እና ተጨማሪ ማዕቀብ እንደሚጥል ዶናልድ ትራምፕ አስጠነቀቁ። ጦርነቱ እንዲቋጭ በማድረግ የሩሲያ ፕሬዝዳንት በጣም ትልቅ ጥቅም እያስገኙ መሆናቸውን ትሩዝ ሶሻል የተሰኘው ማህበራዊ ሚዲያ አስፍሯል። ትራምፕ እንደ አውሮፓውያን አቆጣጠር በየካቲት 2022 የተከፈተው የሩሲያ ወረራ በአንድ ቀን ውስጥ እልባት እንደሚያገኝለት ቀደም ሲል ተናግረው ነበር። ሩሲያ በጉዳዩ ዙሪያ እስካሁን ምላሽ አልሰጠችም። ከፍተኛ ባለስልጣናቱን በሰሞኑን ሞስኮ በአዲሱ የአሜሪካ አስተዳደር ጋር በመነጋገር ያላት እድል አነስተኛ መሆኑንም ተናግረዋል። ፑቲን ለመጀመሪያ ጊዜ በ2014 የተጀመረውን ጦርነት ለማስቆም ለመደራደር መዘጋጀታቸውን ደጋግመው ተናግረዋል። ይህ የሚሆነው ግን 20% የሚሆነው መሬቱን ለሩሲያ ከተነጠቀችበት የዩክሬን ግዛት በመነጠቁም እውነታ መቀበል ስትችል ነው ሲሉ ተናግረዋል። የዩክሬን ኔቶን እንድትቀላቀል ፈቃደኛ አይደሉም። ኪዮቭ ግዛቷን አሳልፋ መስጠት አትፈልግም። ምንም እንኳን ፕሬዝዳንቱ ቭላዲሚር ዜሌንስኪ በቅርቡ ከተያዙት አንዳንዶቹ ቦታዎች በጊዜያዊነት አሳልፈው መስጠት እንዳለባቸው ግን አምነዋል። ትራምፕ ማክሰኞ በሰጡት ጋዜጣዊ መግለጫ ፑቲን ጋር በቅርቡ እንደሚነጋገሩ ተናግረው በሩሲያ መሪ ወደ ክብ ጠረጴዛ ካልመጡ ተጨማሪ ማዕቀቦችን ሊመለሱ እንደሚችል አክለዋል። ረቡዕ ዕለት የትሩዝ ሶሻል ላይ ኢኮኖሚያዊ እየከሰመ ላለው የሩሲያና ፕሬዝዳንት ፑቲን በጣም ትልቅ ጥቅም አውለዋቸዋል ሲሉም ገልጸዋል። አሁን የተረጋጉ እና ይህንን አስቂኝ ጦርነት አቁሞ ካልሆነ እየተበለሻሸ ይሄዳል። ውሉ የማይታሰር ከሆነ የሩሲያና ከሌሎች ተሳታፊ ሀገራት ላይ ቅርብ የማንኛውም ምርቶች ላይ ከፍተኛ ግብይቶች፣ ታሪፎች እና ማዕቀቦች ከመጣል ሌላ ምርጫ የለንም።
እኔ ፕሬዝዳንት ብሆን ፈጽሞ የማይጀመር ጦርነት እናስወግድ፣ በቀላሉ ወይም በከባዱ መንገድ ላይ ደግሞ እንችላለን። ቀላሉ መንገድ ሁልጊዜም የተሻለ ነው። በስምምነት ለመድረስ ጊዜው አሁን ነው ሲሉ አክለዋል። በተባበሩት መንግስታት ድርጅት የሩሲያ ምክትል አምባሳደር ዲሚትሪ ፖሊያንስኪ ቀደም ሲል በሮይተርስ በዜና ወኪል እንደተናገሩት ሀገራቸው ወደፊት ከመራመዷ ክሬምሊን ጦርነት ለማቆም የሚደረገውን ስምምነት ትራምፕ ምን እንደሚፈልጉ ማወቅ ትፈልጋለች። ይህ በእንዲህ እንዳለ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ማክሰኞ ዕለት በዓለም ኢኮኖሚ ፎረም እንደተናገሩት በየትኛውም ስምምነት ውስጥ ቢያንስ 200,000 የሰላም አስከባሪ ኃይል መካተት አለበት። ማንኛውም ሀገራቸውን የሚሰማራበት የሰላም ማስከበር ኃይል የሩሲያ ተጨባጭ የሆኑ እንቅፋት መፍጠር እንዲችል የአሜሪካ ወታደሮች ማካተት እንዳለባቸው በብሉምበርግ ተናግረዋል። የዩናይትድ ስቴትስ የውጪ ሊሆን አይችልም። አንዳንዶቹ በአውሮፓ ወዳጅነታቸው ሊሆን ይችላል ብለው ቢያስቡም ግን አይሆንም ብለዋል። የዩናይትድ ስቴትስ ሌላ ማንም ሀገራት እንዲህ ያለው እርምጃ መውሰድ አይችልም ብለዋል። ፑቲን ጠንከር ያለ ነገር ብቻ እገባቸዋለሁ ሲሉ የቆዩት የዩክሬን መሪዎች ይህንን ጠንከር ያለ የትራምፕ ንግግር ሊያደንቁ ቢችሉ ኪዮቪ ከዩናይትድ ስቴትስ ፕሬዝዳንት የመጀመሪያ የምትፈልገው ድርጊት እንጂ ቃል አይደለም። ትራምፕ በተጨማሪ በኢኮኖሚ ማዕቀቦች ምን ላይ ሊነጣጠሩ እንደሚችሉ እና መቼ እንደሚደረግ አልገለጹም። ከ2022 እንዲህ ወደ አሜሪካ የሚገኙ የሩሲያ ምርቶች የሚያሽቆለቆሉባቸው በላይ መስክ ላይ ከባድ ማዕቀብ ተጥሏል። በአሁኑ ጊዜ በሩሲያ ወደ አሜሪካ ዋነኝነት የምትልከውን ፎስፌት ላይ በተመሰረተ ማዳበሪያዎች እና ፕላቲኒየም ናቸው። በማህበራዊ ሚዲያ ላይ ብዙዎቹ የዩክሬን ምላሽ ትችት አዘል ነበር። ብዙዎቹ ተጨማሪ ማዕቀቦች ለሩሲያ ጥቃት ደካማ ምላሽ እንደሆነ ጠቁሟል። በአብዛኞቹ ዋነኛ ጥያቄ ግን ፑቲን ከዩክሬን ጋር በመወያየት ምን ዝግጁ ናቸው የሚለው ነው። በሞስኮ ደግሞ አንዳንዶቹ ሰዎች ሩሲያ አንድ ጊዜ እስከ ደቡብ የዩክሬን ወደብ ከተማዋ ኦዴሳ ከታሰበው ድል ያነሰ እንዲቀበሉ ሞስኮ እያዘጋጀ መሆኑን የሚያሳዩ ምልክቶች እያዩ ነው። በቴሌቪዥን አዘጋጅ እና በፑቲን ደጋፊ የሆነችው ማርጋሪታ ሲሞኒያን ጦርነቱን ለማስቆም ተጨባጭ ሁኔታዎች መኖራቸውን መናገር ከጀመረች ሲሆን ይህም አሁን ባለበት የግዛት ይዞታ ጦርነቱን ማቆም ሊያካትት እንደሚችል ጠቁሟል። ይህ ማለት ፑቲን ከ2 ዓመት በፊት በህገወጥ መንገድ የሩሲያ ግዛት ናቸው ብለው የተሰማቸውን እንደ ዛፖሪዚያ ካሉ አራት የዩክሬን ክልሎች አሁን በከፋ የኪየቭ ቁጥጥር ስር ይሆናል ማለት ነው። በዜድ ጦማሪያን የሚባለው የሩሲያ የልብ ደጋፊዎች ግን በዚህ ሽንፈት ተቆጥተዋል። ውድ የኢቲ ኒውስ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን መልካም ቀን ተመኘን።